ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የፓርቲያችን ምክትል ፕሬዝዳንት ክቡር አቶ አደም ፋራህ፣ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ሽመልስ አብዲሳ፣ የአፋር ክልል ርዕሰ መስተዳድር ክቡር አቶ አወል አርባ፣ የወዳጅ ሀገር ተወካይ ክቡር ሼክ ሻክቡት ከዩናይትድ አረብ ኤምሬት ተወክለው የመጡ ክቡራን ሚኒስትሮች፣ አምባሳደሮች፣ የሀገር ሽማግሌዎች፣ የአካባቢው ነዋሪዎች ተወካዮች እንዲሁም በዚህ ስፍራ ለተሰራው ስራ ከፍተኛ አስተዋጽኦ ያደረጋችሁና ድጋፍ የሰጣችሁ ከግል ሴክተር የመጣችሁ ወንድሞቻችን ሁላችሁም እንኳን በሰላም መጣችሁ፣ እንኳን በሰላም ተገናኘን ለማለት እወዳለሁ። በይኑና ቪሌጅ ይቻላልን በአይናችን ያየንበት፣ ይቻላልን በእጃችን የጨበጥንበት፣ የኢትዮጵያ ብልጽግና የኢትዮጵያን መለወጥ መሰረት ለመጣል ለሚሹ ማንኛውም ሀገር ወዳድ ዜጎች ፈተና ሀገርን ከመቀየር የሚያስቆም እንዳልሆነ፣ ህልም ያለው፣ የህልም ጉልበትን መመንዘር የቻለ፣ የተባበረ፣ እንደዚህ ያለ የተዘነጋ የተጣለ ስፍራንም ቢሆን በዚህ መንገድ ገነት ማድረግ እንደሚቻል ከፍተኛ ትምህርት የተወሰደበትና ይቻላል መፈክር ሳይሆን፣ ይቻላል ሞቶ ሳይሆን የሚታይ የሚጨበጥ ነገር መሆኑን በውል ትምህርት የቀሰምንበት ቦታ ስለሆነ የዚህ ህልም አንጋቾች በሙሉ በቀረው የሀገራችን ክፍል የብልጽግናን መሰረት ለመጣል አሁንም ደጋግመን ይቻላል እንድንጨብጠው እንድናየው ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ። የዛሬ 3 ዓመት ገደማ ወደዚህ ስፍራ ስንመጣ አንዲት ዘለላ ሳር ማየት ብርቅ ነበር። የዛሬ 3 ዓመት ገደማ ይህ ቦታ ሙሉ በሙሉ በረሃ ነበር። ያኔ የነበረን motto "From desert to farmland" የሚል ነበር። ይህንን በረሃ ለእርሻ ምቹ ወደሆነ ስፍራ መቀየር አለብን። አፈሩን ማከም አለብን። ውሃውን ማከም አለብን። አካባቢውን መቀየር አለብን። እዚህ ስፍራ ላይ ከተሳካልን፣ በሰቃ ላይ ከተሳካልን የትም የኢትዮጵያ ጫፍ ሊሳካልን የማይችል ቦታ አይኖርም። ከፍተኛ ሙቀት አለ፣ fresh ውሃ የለም፣ አፈሩ በአሲድ የተበላ ነው፣ ለኑሮ ምቹ አይደለም የሚባልን ይህንን ስፍራ መለወጥና ምቹ ማድረግ ከቻል በየትኛውም የኢትዮጵያ ጫፍ ብንሄድ ከዚህ የከፋ ፈተና ሊገጥመን ስለማይችል ለኢትዮጵያ ብልጽግና መሰረት መጣል ይቻላል የሚል ሙሉ እምነት ነበረን። በጣም ፈታኝ፣ በጣም አድካሚ ስራ ነበር። ከስራውም በተጨማሪ ለሕዝብ እንደሚሰራ ስፍራ ሳይሆን ለሌላ purpose እንደሚሰራ ስፍራ ከሚሰሩ ፕሮፓጋንዳዎች ጋር ታክሎ ይህንን ስራ በቁርጠኝነት መፈጸም ቀላል አልነበረም። ይሁንና በመንግስትና በግል ትብብር፣ በኢትዮጵያ መንግስትና በዩናይትድ አረብ ኤሚሬት ትብብር እንዲሁም ከግል ሴክተር ጥቂቶች በዚህ ስፍራ ያሉ በከፍተኛ ሁኔታ ድጋፍ በማድረጋቸው፣ በገንዘባቸውም፣ በእውቀታቸውም፣ በጉልበታቸውም በማድረጋቸው በትብብር መንፈስ ይህንን በረሃ ገነት ማድረግ ተችሏል። ይህንን በረሃ ገነት ያደረገ እጅና አእምሮ መላው ኢትዮጵያን በዚህ መንገድ ገነት ለማድረግ መነሻ የሆነ ትምህርት እንደቀሰመ ምንም ጥርጥር የለውም። ዛሬ በይኑና በየትኛውም ዓለም ከምናያቸው ሪዞርቶች ሊተካከል የሚችል quality infrastructure ያለው ቦታ ነው። ቤቶቹ፣ የሚሰጠው facility ዎች፣ ከዚያም በተጨማሪ ራሱን ችሎ እንዲንቀሳቀስ በመሰራቱ ከ fruit አንጻር ፓፓያ፣ አቮካዶ፣ ዘይቱን፣ ብርቱካን፣ መንደሪን፣ ሎሚ የመሳሰሉት በስፋት የታረሱበትና ለምግብነት የሚውሉበት ሪዞርት ነው። እርሻን ለሪዞርቱ ሙሉ በሙሉ ግብአት አድርገን ለመጠቀም የሚያስችል ስራ ተሰርቶበት የተሳካ ውጤት ተገኝቶበታል። ከእርሻ በተጨማሪ ሌማት በሚመለከት በዚህ ስፍራ ግመሎች፣ ላሞች፣ ፍየሎች፣ ዶሮዎች አሉን። በቀን ከ400 እስከ 500 እንቁላል ይመረታል። ለግቢው የሚያስፈልገው እንቁላል፣ ስጋ፣ ወተት ከዚሁ የሚመረት መሆን ችሏል። እያንዳንዱ ሪዞርት ወጣ ሲል ከእርሻውም ከሌማቱም በዚህ መንገድ ስራ እየሰራ ከሄደ ራሱን መመገብ መቻሉ ብቻ ሳይሆን የፈጠረውን የስራ እድል፣ የቀየረውን ከባቢ ማየት ይቻላል። እርሻው በጣም በርካታ ሰዎች ስራ እድል እንዲያገኙ አስችሏል። በዚህ እርሻ ላይ ከዚህ ቀደም በተሻለ ስፍራ ይሰሩ የነበሩት እነ አቶ ዳኜና እነ አቶ በላይነህ ክንዴ ተፈትነውበታል። እንደ ሌላ ቦታ ቀላል ስላልነበረ ተፈትነውበት more እውቀት more ልምድ አግኝተው በረሃን ማልማት እንደሚቻል በተግባር ለማሳየት ከፍተኛ ድጋፍ አድርገውበታል። ከሌማት አንጻር እነ አቶ ጀማልን ብንወስድ በሌላ ስፍራ ምቹ በሆነ አካባቢ ምቹ በሆነ የአየር ጠባይ የሰሩትን ስራ እዚህ ግን ሲመጣ በጣም ከባድ ስለነበረ ሌማትን እንደ ማሳያ ለማስቀመጥ ተፈትነውበታል፣ ተምረውበታል። ከኮንስትራክሽን አንጻር ሁለት አይነት መልክ ነው ያለው። አንደኛው የኮንስትራክሽን ዘውግ ባህላዊ የመሰለው በድንጋይ እና በሳር የተሰራው አካባቢ የኢትዮጵያን አርቲስቶች እና አቶ ፍጹምን በከፍተኛ ደረጃ ፈትኗቸዋል። የአየር ጠባዩ በራሱ ጊዜ ወስዶ ሙሉ ቀን ለመስራት ፈታኝ ስለነበረ እንደዚህ ያማረ ግንባታ ለመገንባት አስቸጋሪ ነበር። ከዚህ ውጭ በዚህ ስራ የተሳተፉ የጠቅላይ ሚኒስትር ቢሮ ሰራተኞች እነ ዶክተር ፍስሐ፣ እነ ኢንጂነር መሐመድ፣ ቴሌኮሙኒኬሽን የስራ ኃላፊዎች፣ የመብራት የስራ ኃላፊዎች፣ የዲዛይን የስራ ኃላፊዎች በጣም ከፍተኛ ድካም እና contribution አበርክተዋል ለዚህ ስፍራ። ይህ በመሆኑ ነው ዛሬ እንደዚህ አይነት ውብ ነገር ማየት የቻልነው። በዚህ ስፍራ የተሳተፋችሁ ሁላችሁም ኢትዮጵያውያን በግብርናውም፣ በሌማቱም፣ በኮንስትራክሽኑም በአጠቃላይ ስራ የተሳተፋችሁ ወጣት ሴትና ወንድ የኢትዮጵያውያን በሙሉ ምስጋናና ክብር ይገባችኋል። በራሴና በኢፌዴሪ መንግስት ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። ይህ ስፍራ ከሰሞኑ ጀምሮ የስካይላይት የሚረከበው ስለሆነ ልክ እንደ ወንጪ፣ ልክ እንደ ጎርጎራ፣ ልክ እንደ ሀላላ ኬላ ለሕዝብ አገልግሎት የሚውል ይሆናል። ከዚህ ቀደም የነበሩ አሉባልታዎች በሙሉ ትክክለኛ እንዳልነበሩ ሰው በአይኑ በማየት በውስጡ በመጓዝ ለመገንዘብ እድል ያገኛል። ይህ ስፍራ የተሰራው ለሕዝብ ነው። እስካሁን በደንብ ያልተገለጸበት ምክንያት በባህሪው በጣም ፈታኝ ስለሆነና በመንግስት የሚሰራ ሳይሆን በትብብር የሚሰራ ስለሆነ የሁሉን ጉልበት አስተባብረን ሙሉ ውጤት እስክናመጣ ድረስ በዝምታ ጀምረን በዝምታ የጨረስነው ፕሮጀክት ነው። ከአሁን በኋላ ግን ለህዝብ ክፍት ሲሆን ከብዙ ከሰራናቸው ቦታዎች ባልተናነሰ ወይ ምናልባት በተሻለ ሁኔታ ለትራንስፖርት ምቹ ነው። የአዳማን express road መጠቀም ይቻላል። ወደ ጅቡቲ የሚሄደው express road ምናልባት maximum በአንድ ዓመት ጊዜ ውስጥ እዚህ አካባቢ ይደርሳል ተብሎ ይጠበቃል። ስለዚህ highway አለው፣ ለመንዳት ምቹ ነው። በስካይላይት በሚያዘጋጀው ሄሊኮፕተር እና የልዩ ልዩ የትራንስፖርት መንገዶች ሰዎች በቀላሉ እዚህ ከባቢ መጥተው መጠቀም ይችላሉ። ከመጡ በኋላ በከፍተኛ ቅርብ ርቀት ምናልባት 30 ኪሎ ሜትር በማይሞላ ቦታ ውስጥ የአዋሽ National Park አለ። እዛ የአዋሽ waterfall አለ። እዚያም ደግሞ ሌላ እየተሰራ ያለ ሪዞርት አለ። እዚህ የመጣ ሰው አዋሽ National Park ሄዶ እዛ የሚገኙትን አዕዋፋት እና የዱር አራዊቶች ለማየት ፓርኩን ለመጎብኘት እድል ያገኛል። Waterfall ኡም በራሱ ደግሞ የራሱ የሆነ እጅግ መሳጭ ውበት ስላለው እዚያም ሊዝናና ይችላል። ከዛ 30 ኪሎ ሜትር ባልሞላ ርቀት ውስጥ የገበታ ለትውልድ ፕሮጀክት በአፋር ክልል የሚሰራው ፓልም ይገኛል። እሱም በጣም አስደማሚ የሆነ ውበት አለው። ሁሉም ቦታ ፍልውሃ፣ natural ፍልውሃ ያለበት፣ waterfall ያለበት፣ lake ያለባቸው አካባቢዎች ስለሆኑ ከዚህ ቀደም በውጭ ሀገር የምናያቸውና የምንቀናባቸውን ነገሮች በዚህ አካባቢ የማየት እድል በስፋት የከፈተ ነው። ከአዋሽ ፓርክ በተጨማሪ የአሰቦት ፓርክም በቅርብ ርቀት ነው የሚገኘው። ሰዎች የዱር እንስሳት ለማየት ሌላ ሀገር ከመሄድ በሀገራቸው የተሻለ የመጎብኘት እድል እንዲያገኙ ያስችላል። ዘልቀው እስከ አፋር ከሄዱ በጣም በርካታ ሳቢ ቦታዎች ስላሉ ይሄ belt ነው። ከበይኑና ጀምሮ እስከ ታች ስንጓዝ ብዙ ሊታዩ የሚችሉ እጅግ ውብ የሆኑ ስፍራዎችን ለማየት፣ ተፈጥሮን ለማድነቅ፣ የኢትዮጵያን ልክ ለማወቅ የሚያግዝ ነው። አሁን እየጀመርን ስለሆነ ሰዎች እስኪለማመዱ እና የቦታውን ውበት እስኪያዩ ፍሰቱ ውስን ሊሆን ይችላል። ከጥቂት ዓመታት በኋላ በእርግጠኝነት መናገር የሚቻለው እዚህ አካባቢ ያለው የቱሪስት potential በጣም በከፍተኛ ደረጃ ያድጋል። በአፍሪካ ውስጥ በዚህ ልክ ሳቢ የሆነ የቱሪስት ስፍራ መኖሩን እጠራጠራለሁ። ምክንያቱም አንደኛ ሪዞርቶች የተሰሩበት quality፣ ሶስት እየተገነቡ ነው ያሉት። አራተኛ ቀድሞ የተገነባም በዚህ ከባቢ ያለ፣ ሶስቱም ከ five star ደረጃ የሚታዩ ናቸው። በጣም ጽድት ያለ service ያላቸው ናቸው። ሁለተኛ ከኤርፖርት አዲስ አበባ ያረፈ ሰው ቢበዛ አንድ ሰዓት ተኩል ነድቶ በ highway ሊደርስ ይችላል። እዚህ ቦታ ከደረሰ በኋላ national park አንድ ሳይሆን ሁለት የማየት እድል አለው። ወደፊትም ወደ ኋላም ቢጓዝ በጣም በርካታ ሊጎበኙ የሚችሉ ቦታዎችን በዚህ ከባቢ ማግኘት ስለሚችል ለበርካታ ኢትዮጵያን ለመጎብኘት ለሚፈልጉ ሰዎች እጅግ ምቹ ስፍራ እንደሚሆን ሙሉ እምነት አለኝ። ስካይላይት በወንጪ፣ በጎርጎራ፣ በሀላላ ኬላ አመርቂ ስራ መስራት ችለዋል። በዚህ ስፍራ ያንን ብቃት እንደሚደግሙት ሙሉ እምነት አለኝ። እርሻውን በሚመለከት የሚያግዙ አካላት አሉ። ሪዞርቱን በሚመለከት እንደዚሁ ስካይላይት ሙሉ በሙሉ የሚያስተዳድረው ስለሆነ ከቤተሰቦቻችን ጋር፣ ከልጆቻችን ጋር፣ ከወዳጆቻችን ጋር መጥተን ይህንን ስፍራ በማየት የኢትዮጵያን ልክ እንድናቅ፣ ኢትዮጵያን እንድንማር፣ ኢትዮጵያን ሳናቅ ለኢትዮጵያ ከምንታገል ቀድመን ኢትዮጵያን ለማወቅ ጥረት ብናደርግ ለብዙዎቻችን ጠቃሚ ስለሚሆን ይህንን ስፍራ በማየት የኢትዮጵያን ውበት ማድነቅና መግለጥ የምንችል ሰዎች እንድንሆን አደራ እያልኩ፣ እኛ ለሕዝባችን ቃል በገባነው መሰረት ትልቅ ህልም አለን። ህልማችን የበለጸገች ኢትዮጵያን፣ የተለወጠች ኢትዮጵያን ለልጆቻችን ማስረከብ ነው። ይህ ህልም ግን በየዕለቱ በትጋት በስራ የማይገለጥ ከሆነ ስለማይመነዘር ህልማችንን በጥረት በስራ በመግለጥ ውጤት በማሳየት ውጤቱን ብዙ ሰዎች እየሰበሰበ እንዲሄድ በማድረግ የኢትዮጵያን መጻኢ ጉዞና የኢትዮጵያ መጻኢ መልክ የማስዋብና የማላቅ ስራችንን እንቀጥላለን። ጀምረን ያልጨረስነው ቦታ የለም። ተናግረን ያልፈጸምነው ፕሮጀክት የለም። ሳንናገር በርካታ የሰራናቸው ስራዎች ያሉ መሆናቸው እንደተጠበቀ ሆኖ ለሀገራችን ለሕዝባችን ቃል ገብተን ያልፈጸምነው ፕሮጀክት የለም። በይኑና እንኳን ለሕዝባችን በከባቢያችን ላሉ ሰዎች ለቲሞቻችንም ማሳመን ከባድ ነበር። ከቦታው አስቸጋሪነት የተነሳ ይህ ነገር በዚህ መልክ ሊያልቅ ይችላል ብሎ ያሰበ በጣም ብዙ ሰው አልነበረም። ሆኗል። አርባ ምንጭ ጀምረናል፣ እንጨርሳለን። ጅማ ጀምረናል፣ እንጨርሳለን። ሸበሌ ሶማሌ ክልል ጀምረናል፣ እንጨርሳለን። ገራልታ ትግራይ ጀምረናል፣ እንጨርሳለን። ሐይቅ ጀምረናል፣ እንጨርሳለን። ደንቢ ጀምረናል፣ እንጨርሳለን። በገጠርና በከተማ ኮሪደሮች ስራ ጀምረናል፣ እንጨርሳለን። እርሻችንን በብዙ multiply እናደርጋለን። ሌማትን እናስቀጥላለን። Mining እናስፋፋለን። ቴክኖሎጂያችን እነዚህ ስራዎች እንዲያግዙ አድርገን እንጠቀማለን። በቱሪዝም ሴክተር የጀመርነውን እንቅስቃሴ አጠናክረን በመቀጠል የኢትዮጵያን ልክ ለዓለም እንገልጣለን። ብልጽግናን በኢትዮጵያ ውስጥ ለማየት የሚያስችል መሰረት እንጥላለን። ልጆቻችን ለማኝ ያልሆኑባት ኢትዮጵያን እናስረክባቸዋለን። ይህን ለማድረግ በተደጋጋሚ እንዳልኩት ሊያቆመን ሊገታን የሚችል ኃይል የለም። ቁርጥ ያለ ህልም፣ ለህልማችንም በፍጹም መሰጠት የተሰጠ ስብስብ ስለሆን ህልማችንን ለማሳካት የሚያቆመን ኃይል የለም። በቅርቡ እንዳልኩት ይህ ዓመት ኢትዮጵያ የማንሰራራት ዘመን የሚጀምርበት ጊዜ ነው። ኢትዮጵያ እያንሰራራች ነው። ክብሯ የኢትዮጵያ ልክ ለዓለም እየተገለጠ ነው። ይሄ በየዓመቱ በምንሰራው ስራ፣ በተደጋጋሚ በምንሰራው ስራ እያጠናከርን በመሄድ በሚቀጥሉት 10 ዓመታት በአፍሪካ ውስጥ ቀዳሚ፣ በርካታ ቀዳሚ ነገሮች ያላት ኢትዮጵያን በልጆቻችን እየመነዘርን ድህነትን በመበቀል አፍሪካን ከለማኝነት ወደ ብልጽግና የምትጓዝ አህጉር እንድትሆን አርአያ በመሆን የምናገለግል ይሆናል። ይህ በጣም መልካም ህልም ስለሆነ መላው የኢትዮጵያ ወጣቶች፣ አዛውንቶች፣ ምሁራን፣ ባለሀብቶች ለዚህ ዓላማ ተባባሪ ብንሆን መልካም ነው። ይህ ዓላማ ነው ለሀገራችን ለሕዝባችን የሚጠቅመው። ሰላም ያስፈልገናል። ወደ ሰላም እንድንመጣ፣ ወደ ልማት እንድንመጣ የምንናገር ብቻ ሳይሆን ሰርተን የምናሳይ እንድንሆን፣ የምንፈልግ ብቻ ሳይሆን ፍላጎታችንን በተግባር መንዝረን ውጤት የምናመጣ እንድንሆን ለሁላችሁም አደራ እያልኩ የተሳተፋችሁ በሙሉ እጅግ አድርገን እናመሰግናለን። ብዙ ስራ ከፊታችን አለ። ቀበቷችን ጠበቅ እንድታደርጉ፣ እንድትበረቱ፣ እንዳትሰላቹ፣ እንድትሰሩ። ስራ አድካሚ ቢሆንም ፍሬው እጅግ ያማረ ስለሆነ ውጤታማ እስክንሆን ድረስ በትብብር መንፈስ በጋራ እንድንጓዝ አደራ ማለት እፈልጋለሁ። በዚህ አካባቢ ያላችሁ የከረዩ፣ የአፋር ማህበረሰቦች እስካሁን ላደረጋችሁት ትብብር ከፍተኛ ምስጋና ያለን ሲሆን በቀጣይ ጊዜም ቱሪስቶች በደስታ መጥተው ከእናንተ ጋር ቆይተው እንዲሄዱ፣ ልጆቻችሁ ስራ እንዲሰሩ፣ ይህ አካባቢ እንዲለማና እንዲለወጥ የእናንተ አበርክቶ ከፍተኛ ስለሆነ ከዚያ ከጎላው ድርሻችሁ እንዳትወርዱ እንድትጠብቁት፣ የሚመጣውን ሰው ጠብቃችሁ አስደስታችሁ እንድትመልሱ አደራ ማለት እፈልጋለሁ። እጅግ በጣም ደስ የሚያሰኝ ቀን ነው። ትልቅ የምስራች እንደ ሀገር ያየንበት ዕለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ቆይታችሁ ያማረ የተዋበ ይሁን። በሚቀጥለው ጊዜ ስካይላይት ሲጋብዘን በጋራ መጥተን በዚህ ስፍራ ደግሞ የምንናፈስ የምንዝናና ያድርገን። ሀገራችንን ሰላም ያድርግልን፣ ፍቅር ያብዛልን፣ ጥላቻ ይቀንስልን፣ ፉከራ ሳይሆን ተግባር ያበዛበት ማህበረሰብ ያድርገን። የምንናገር ብቻ ሳይሆን በተግባር የምንገልጥ የምንፈጽም ህዝቦች ያድርገን። ሰላማችን፣ ፍቅራችን፣ ብልጽግናችን የበዛ ይሁን። እንዲሁ እያልን እንቀጥላለን። አመሰግናለሁ።